ورحمة الله وبركاته። ውድና የተከበራችሁ የ YouTube channel የቤተሰቦች፣ إن شاء الله ዛሬ ሾርባ አብረን እንሰራለን ማለት ነው። የሾርባ አሰራር አሳያችኋለሁ። بسم الله። እዚህ ጋር ዘይት አደርጋለሁ። የሚያስፈልገኝ የተከተፈ ቀይ ሽንኩርት፣ ቲማቲም እና ነጭ ሽንኩርት አለ። ሽንኩርቴን ከዚህ ጨምራለሁ። ሽንኩርቴን እንደዚህ አቁላልቼ ከዛ ትንሽ እንትን ቲማቲሜን አደርጋለሁ። አሁን ቲማቲም ጨምራለሁ። ትንሽ የተወሰነ ቲማቲም እስከሚበስል እንደግማለሁ ማለት ነው። ቲማቲም ይብሰልና ስጋ ጨምራለሁ። እኔ ሾርባ በስጋ ነው የምሰራው። አሁን ቲማቲም እስከሚቁላላልኝ ድረስ ይሄ ነው እኔ የምሰራበት ሾርባ። ሌላም አይነት አለ። እኔ አሁን ለጊዜ ይሄን ያለ ይሄን የምጠቀም። እንደዚህ አድርጌ ውሃ አደርግበታለሁ። በቃ እንደዚህ አድርጋችሁ ማስቀመጥ አለባችሁ እስከ ስጋችን እስከሚበስል ድረስ ማለት ነው። ገጥሟለሁ። አሁን ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት ጨምር። ስጋዬን ጨምራለሁ። ይሄ ቅመም ነው። እንደዚህ የሾርባ ቅመም ነው። ሁሉም ቅመም ከውስጥ አለው ማለት ነው። እና እንደዚህ እንዳለ ነው የሚገዛ ማለት ነው። የሾርባ ቅመም ነው የሚሉት አረቦች። ከውስጥ ሁሉም ነገር አለው ማለት ነው። ማለት ሳይፈጭ ግን ሁሉም ቅመም አለ። ይሄን አደርጋለሁ። በቃ ይሄ በቂ ነው። ቅመም አላደርግም፣ ምክንያቱም ይሄ ውስጥ ሁሉም ቅመም አለው ከዚህ ጋር ማለት ነው።
ቀጣይ ደግሞ ቲማቲም ድልህ አደርጋለሁ። የተፈጨ ማጅን ቲማቲም። ሽንኩርቱን በደንብ እናቁላላና ውሃ እናደርግበታለን። ትንሽ ስላልሆነ ማለት ነው። አሁን ውሃ ጨምራለሁ። እንደዚህ አደርግና ጨው አሁን አልጨምርም፣ ምክንያቱም ስጋ ሳይበስል እንደዚህ ጨው ካደረግንበት ተሎ አይበስልም ማለት ነው። ሲበስል እንገናኝ። ሾርባዬ ይሄን ይመስላል ስጋው ማለት ነው። ስጋው በስሎልኛል። አሁን ሾርባውን እጨምራለሁ። ይህንን ይመስላል። ይህንን ከዚህ ጋር ማለት ነው ውድ ሀገሬ ልጆች ዘባዳ አንድ ملعقة زبادي አደርግበታለሁ። በጣም አሪፍ ነው زبادي ሲደረግበት ለሾርባው ማለት ነው። እና ቆንጆ ነው። በደንብ እንደዚህ አድርገን እናቀላቅለዋለን። ጨምርበት። ያው እንግዲህ زبادي ከሾርባ ይደረጋል ብላችሁ ልትጠይቁኝ ትችላላችሁ። ያው በደንብ ነው። እኔም ራሱ በፊት እንደሚደረግ አላውቅም ነበር፣ ግን በጣም አሪፍ ነው። ሰርታችሁ ሞክሩት ውድ የሀገሬ ልጆች። ለሀገራችን ሰላም አላህ ያደርግልን ያረብ። ይመስላል። አሁን ወደ አቀላቅለዋለሁ ወደዚህ ማለት ነው። ይህንን ይመስላል። አሁን አንድ ማንኪያ ጨው አደርጋለሁ።